አንዳንዶች በ Messenger ወይም ደግሞ በ YouTube ቻናላችን የሚጠይቁን ንባብ ነው የሚያስቸግረን ነው የሚሉት አብዛኞቹ። እስቲ ዛሬ ደግሞ ቀጥታ ወደ እሱ ልግባ። ይሄንን እንውሰድ። ንባብ ለሚያስቸግራችሁ ነው ዛሬ እና ምናልባት በሚቀጥለው በሁለት ፕሮግራም እናንተ ትለማመዱታላችሁ። በደንብ ተከታተሉ። በነገራችን ላይ ይህን ነገር ስትከፍቱ ወረቀትም እስክሪፕቶም ቢኖራችሁ ጥሩ ነው። ከዚህ ልጀምርላችሁ እስቲ። ይችል አሁን A ስለሆነች የ A value የ A ዋጋ ሰጥተዋት፣ አሁን አንዳንድ ሰው ንጉሴ ለመጻፍ እንደዚህ የሚጽፍ አለ። ለምን? ይችን A ብሎ ስለሚያውቅ እንደዚህ ይጽፍልኛል። Okay፣ በፍጹም አይሆንም። አሁን እንደ አ አርገን እንውሰዳት። ለምን? እንግሊዘኛ ውስጥ vowel ነው እንጂ ቅጥያ የለንም። ይህንን በደንብ በደንብ አድርገን ማወቅ አለብን። Say ለምሳሌ ባ ስል እንደዚህ እላለሁ። ልክ ነው። አንዳንዴ ልክ ሊመጣ ይችላል። Okay፣ ለምሳሌ ሳ፣ ራ፣ ፓ፣ ማ፣ ና፣ ዋ፣ ሃ፣ ዳ፣ ፋ፣ እሺ፣ እንደዚህ ደግሞ ሲሆን ለልጆች እንኳን ቢሆን ABCD ማለት ቀርቷል። አሁን በነገራችን ላይ phonetic ነው። Phonetic ማለት ተውት፣ እሱ ውስጥ እሺ፣ እሱ ውስጥ ባልገባ ይሻለኛል። ይሄንን አንዳንድ ትምህርት ቤቶች ለህፃናት ሲያስተምሩ ልክ ናቸው። ምክንያቱም እንደዚህ ነው። አሁን እንዲህ ነው መባል የተጀመረው። ምናልባት ይህንን የምታዩ ለልጆቻችሁም ሊጠቅም ስለሚችል ብ፣ ክ፣ okay፣ ድ፣ ር፣ ስ፣ ህ እንደዚህ ነው እየተባለ የሚነገራቸው። ለምንድን ነው እንደዚህ የሚባለው? ይሄንን ው ነው ማለት ያለብኝ እንጂ W ማለት የለብኝም ለልጁ። እናንተም እንግሊዝኛ ወደ ማንበብ ውስጥ እየገባችሁ ያላችሁ ሰዎች ይህንን፣ ምክንያቱም ለምሳሌ የዚህ ዋጋ ወ ነው እንጂ W እዚህ ውስጥ ድ የለም፣ እዚህ ውስጥ ብ የለም፣ እዚህ ውስጥ ል የለም። W በነገራችን ላይ እኮ U ነው። W የዚህ ነገር የፊደሉ ስም ነው። Okay፣ የፊደሉ ስም ነው እንጂ ዋጋው ወ ነው። ምን ለማለት ነው? ለምሳሌ እንደዚህ ስጽፍ ድብልውርኬ አልልም። Okay፣ ይህን ድብልውርክ አልለው፣ ወ ነው። በየቦታው ወ ነው። Okay፣ ስለዚህ ምን ለማለት እንደፈለግኩኝ ወደዚህ ልምጣ፣ ቶሎ ቶሎ እያልኩኝ ልሄድ። ስለዚህ አሁን ይሄ ባ የሚለው እዚህ ጋር እንዲህ ባደርገው ይሄ ለብቻው የፊደሉ ስም T ነው። የፊደሉ ስም T ነው፣ ግን ት ነው። Okay፣ ስለዚህ bat እንደዚህ ብዬ ነው የማነበው። Bat። እሺ፣ እዚህ ጋር ት ባስቀምጥ sat፣ sat። Okay፣ ran ን ስለሆነ ራኤን አይደለም አይደለ? Ran። Okay፣ አሁን ከተግባባን pat፣ man፣ nap። Okay፣ war። ያው እንግዲህ በእንግሊዘኛው ሄደ ነው war አይደለም ይሄ war war ነው ልበል የሚል መራቀቅ ውስጥ ሳልገባም ወ ድምፅ እንዳለው ለማሳየት ነው። Okay፣ ስለዚህ war ብዬ ልውሰደው።
Hat፣ dam፣ far ወይም fat። Okay። ስለዚህ ለብቻው አንድ ነገር ልብ በሉ፣ ለብቻው አ የሚል ትርጉም ነው ያለው። Okay፣ እችኛዋ ለብቻዋ አ ነው እንጂ በፍጹም ኤ አይሆንም። ኤ ሆና አትመጣም። ስለዚህ ከአ ጋር ያለው bat፣ sat፣ run፣ fat፣ man፣ nap፣ war። እቺ ነገር እንትን ከምትል ላውጣት፣ ችግር የለም። War የምትለውን okay፣ or war ነው የሚባለው እንዲህ ነው። Okay፣ hat፣ dam፣ fat። እሺ፣ ሁለት ሆነው ደግሞ የሚመጡ አሉ። ለምሳሌ ይሄ እንደዚህ ሲመጣ ች ነው። እንደዚህ ሲሆን ሽ፣ እንደዚህ ሲሆን ፍ የሚል ድምፅ ይኖረዋል። Okay፣ በነገራችን ላይ ስለዚህኛውም አንድ ነገር ልንገራችሁ። እቺ እንደ ከ ነው የምትነበበው። ለምሳሌ I say cat፣ ከ ነው። ሁል ጊዜ ግን አይደለም። መቼ ነው ከቤት የምትመጣው? በኋላ እናውራ። እንደዚህ ሲሆን ቸ፣ እንደዚህ ሲሆን ሽ። ስለዚህ ች ለምንድን ነው ከአጋ ምን ሆነ አሁን? ቻ፣ ቻት፣ ቸ ሆነ። እንደዚህ ሲሆን okay ሻ፣ ሻር፣ ር፣ sharp። አላማዬ አን ለማሳየት ስለሆነ sharp። Okay፣ farm፣ farm። Okay፣ pharmacy ስለምንጽፍ farm፣ ፈ። እችኛዋ ሁለቷ ጎን ለጎን ስትመጣ ፍ የማለት ድምፅ አላት። Okay፣ ስለዚህ ይሄ ች፣ ይሄ ሽ፣ chat፣ sharp፣ farm። አሁን ይህንን እዩት። አ ነው ለብቻው። ይሄኛው አ ኤ የሚሆንበት ጊዜ መቼ ነው? ስሙ ኤ ስለሆነ ፊደሎችን ኤ ያደርጋል ብለን፣ okay፣ ኤ ያደርጋል ብለን እንዳልኳቸው እሺ፣ ይሄ አ፣ ይሄኛው አ ኤ የሚሆነው መቼ ነው? እዚህ ጋር በደንብ አዳምጡኝ። ከአ ወደ ኤ የሚሄደው መቼ ነው? ለምሳሌ ር ነው ይሄ rat፣ ይሄ rat ነው። ይሄ mat ነው። Okay፣ ይሄ car ነው። Okay፣ ይሄ mad ነው። Okay፣ mad ነው። Rat፣ mat፣ car፣ mad። Okay፣ fat። Okay፣ ሀ ስለሆነ ይሄ hat። እዩት። አሁን እዚህ ጋር እስካሁን አ ነው ድምፁ። Rat፣ mat፣ car፣ mad፣ fat፣ hat። ቀጥሎ በዚህኛው ካለቀ ኤ ወደሚል ድምፅ ይመጣል። አሁን rat እንደዚህ ሲመጣ እዩት። እዚህ ጋ ኤ፣ እዚህ ጋ ኢ መጣ። ስለዚህ rat የነበረው rate ሆነ ማለት ነው። Rate። ይሄኛው ምንድን ነው? Mat። አሁን ምን ይሆናል? Mate። Okay፣ ከአ ወደ ኤ። ይሄ ምንድን ነው? Car፣ አ። እችኛዋ እዚህ ጋር ስትመጣ car የነበረው care፣ እዚህ ጋር mad፣ ይሄኛው ሲመጣ made፣ ከአ ወደ ኤ አመጣ ነው። Fat እዚህ ጋር አ፣ እዚህ ጋር እንደዚህ ስመጣ fate፣ ከአ ወደ ኤ መጣ። እዚህ ጋር hat፣ okay፣ እዚህ ጋር እንደዚህ ሳደርግ hate ሆነ። ግልጽ ነው ይሄ።
ስለዚህ እችኛዋ A እንደ ኤ የምናነባት መጨረሻቸው E ሲቀመጥ፣ በነገራችን ላይ ይሄ መጨረሻ ላይ ሲመጣ የ A ድምፅ አይኖረውም። መቼ እንደሚኖረው መቼ እንደማይኖረው እናወራለን። በአ በነገራችን ላይ እቺ ኦ የምትሆንበትም ጊዜ አለ። በጣም ማወቅ ያለብን okay፣ መቼ ነው ኦ የምትሆነው? አንደኛ ኦ የምትሆነው መቼ ነው? እነዚህ ሁለት consonant ኦች ሁለት L L ሲከተለው ወደ ኦ ድምፅ ይመጣል። ለምን እንደሆነ አናውቅም። በቃ ሲወርድ ሲዋረድ እንሌለ መጣ በቃ። ስለዚህ ይሄንን አል ብዬ አላነበውም፣ ኤል ብዬም አላነበውም። ሁለት L እችኛዋን ከተከተላት all ይሆናል። All all ትርጉሙ ሁሉም ማለት ነው። እሺ ለምሳሌ ይሄ ባል አይሆንም፣ ባል አይሆንም፣ ቦል ነው የሚሆነው። ለምን? A ና ሁለት L ስለመጣ all ball። እሺ ይሄስ ምንድን ነው የሚሆነው? ይኸው ይሄ all መጣ። ይሄን አንድ ላይ ኦል ካልነው ይሄ ምን ሆነ? Ball call። እዚህ ጋርስ ምን መጣ? All fall ball call fall። Hall okay፣ hall ሀ ስለሆነ እዚህ ጋስ tall right። እዚህ ጋር wall አያችሁ፣ A ናት ግን ሁለት L ሲከተለው ከአ ወደ ኦ ድምፅ እንገባለን። Okay ball። ስለዚህ ይሄ አሁን ፊደሉ ላይ ያልኳችሁ ነገር አሁን አንዳንድ ሰው ሀሁ ሂሃ ሄ ህ ሆ ለሉ ሊላ ሌ ልሎ ለመማር እዛ ይሄድና እንግዲህ fall fall ለመጻፍ እዚህ ጋር ቢመጣ ኦ ብሎ ከዛ እንደዚህ ቢል እንደዚህ ቢጨምር ሌላ ትርጉም ነው የሚያመጣው። በፍጹም ሊሆን አይችልም። Okay ስለዚህ እስቲ ሰፋ ደግሞ ላድርገው። ስም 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 ብያለው፣ small ሆነ። Okay ያው ምክንያቱም ኦል የምትለዋ መራች ል የሚል ድምፅ ሁልጊዜም አለን ማለት ነው። Ball፣ call፣ fall፣ hall፣ tall፣ wall፣ small። ግልጽ ነው ይሄ። በጣም ጥሩ። ወደሚቀጥለው ልሂድ። A ን ካየን okay ይሄ double ሆኖ ይመጣል፣ ከሌሎች ጋር ተጨምሮም ይመጣል። Phonetic value የመጀመሪያ ማለት የሚያግዘው ልክ ለምሳሌ በአማርኛ ውስጥ ኤ እንደምታደርገው እችኛዋን እንደዚህ ሴ ኤ ድምፅ እንደሚሰጠው ለብቻው ሲሆን ኤ የሚል ድምፅ ያመጣል። ለብቻው መሀል ሲሆን ምን ለማለት እንደሆነ እኔ ለምሳሌ እንደዚህ ብል ለብቻዋ B ነው የምትመጣው፣ አደራ። Okay እንደዚህ አሁን B ነው፣ ግን ለምሳሌ I can say ቤት ቤት ስል ይሄ ቤት አይደለም፣ ያው ለንባቡ እንዲጠቅም ነው። Bet right፣ bet pen hen ten። አያችሁ ለብቻዋ ለብቻዋ ኤ ድምፅ ይኖራታል።
Bet, pen, hen, ten. እንደዚህ ብቻ ሳይሆን፣ ለብቻዋ ሳይሆን ሁለት ሆና ደግሞ የምትመጣበት አለ። ሁለት ሆና E ጎን ለጎን ደግሞ ሁለቱ ጎን ለጎን ሲሆኑ ኢ የሚል ድምፅ ነው የሚያመጣው። ኢ የሚለውን ይሰጡናል። ለምሳሌ Bean, been, feet, feet, been, feet። ለምን? E ስለሆነች። Okay. Hill, heel, seen, meet, meet, need። እዚህ ጋር ለብቻዋ A, alright፣ ለብቻዋ A፣ ሁለት ሆና ስትመጣ E። ስለዚህ been, feet, hill, seen, meet, need። Okay። ስለዚህ ይሄኛው እንደዚህ ካየነው ይበቃናል። ይቺው E ደግሞ አንዳንድ ጊዜ ከዚችኛዋ ጋር ትመጣለች። ድምጿ አሁንም E ነው። ለምሳሌ P, T, E የሚል ድምፅ ይሰጠናል። ስለዚህ እነዚህ ነገሮች በአብዛኛው ስናይ of course በስተቀርታዎች አሉ፣ exception ውስጥ አንገባም። አሁን ግን ዋጋው value ወይም የድምፁ ዋጋ E እንደሆነ እዚህ ጋር ምን ሆነ? A፣ እዚህ ጋር ምን ሆነ? E፣ እዚህ ጋም E፣ ልክ እንደዚህኛው ማለት ነው። Right, you can say ሌሎችን ለመጨመር you can say seat. That is it። እሺ፣ መጨመር እንችላለን። Okay፣ እያሰፋ ነው መሄድ እንችላለን። ጥቂት ምሳሌዎችን ነው የሰጠኋችሁ። እናንተ አንድ ጊዜ ካያችሁት ልትቀጥሉበት ትችላላችሁ ማለት ነው። ይችን እንያት። ስሟ በቁሟ ስሟ I ነው፣ ለብቻዋ I ነው። ሁሉም ቦታ ግን ስትነበብ I ተብላ አትመጣም። ስትገናኝ ምን ትሆናለች? ለምሳሌ እንደ ኢ የምትሆንበት ቦታ አለችኛዋ ኢ። ለምሳሌ Bean ለብቻዋ E፣ tin, seen, win። Okay፣ ለብቻዋ ምን ትሆናለች አለን? E። ስለዚህ been, tin, seen, win። እሺ፣ ሌሎች ነገሮችን እጨምራለሁ ከስር ብዙ ስላሉን። እንደ I ሆና የምትመጣው በደንብ አዳምጡኝ። እዚህ ጋር I ሆና የምትመጣው እችኛዋን መጨረሻ ካገኘች ነው። ምሳሌ ስሰጣችሁ ይገባችኋል። አሁን እችን I ብለን እዚህ ጋር E ነው ብለናል። Okay, been, tin, seen, win, pin, neat, kit or keen ችግር የለብንም። ለብቻዋ ከሆነች E ናት። አሁን ደግሞ እንደ I የምናነበው መቼ ነው? ለምሳሌ እንደዚህ ላስቀምጥ።
እዚህ ጋር ምንድን ነው ብለናል? Win ነው ብለናል። ድምጿ እንደዚህ ብትሆን win ነው። እዚች ጋር ግን እንደዚህ ሲመጣ ድምጿ ተለወጠ። አሁን E የነበረው ይቀርና I የሚል ድምፅ እንሰማለን። አሁን ይሄንን ስናነብ wine ይሆናል። Win መሆኑ ይቀርና ምን ይሆናል? Wine ይሆናል። እሺ፣ ቀላል ምሳሌ የምታውቋቸው፣ አይ አሁን አንድ አይነትነቱን እዩ። እዚህ ጋር I፣ እዚህ ጋር E፣ እዚህ ጋር I፣ እዚህ ጋር E፣ እዚህ ጋር I፣ እዚህ ጋር E፣ እዚህ ጋር I፣ እዚህ ጋር E ይታያቸዋል። እዚህ ጋር I፣ እዚህ ጋር E፣ እዚህ ጋር I፣ እዚህ ጋር E። አሁን እንዴት ነው የምናነባቸው እነዚህ? እዚህ ጋር E ነች አለ። ለብቻዋ መሀል ስትመጣ እንደ E ነው። Bean፣ tin፣ seen፣ E E E E የሚል ድምፅ ሰጠን። እዚህ ጋር ግን I ብለን ነው የምንሄደው። አሁን ይሄንን wine፣ time፣ fine፣ ፊን አይደለም የምንለው፣ fine፣ nine፣ mine፣ ride፣ dive ወይም five። አያችሁ፣ አሁን ሁሉም ውስጥ ምን አለ? I የሚል ድምፅ አለ። I እንድንል የነዚህ ሁሉም ጋር constant የሆነ በቋሚነት የተቀመጠ ነገር አለ። Okay፣ I ያደርጋቸው። አሁን ይሄንን እንደዚህ ባጠፋ wine የሚለው ይቀርና ወደ E ይመጣብኛል፣ win ይሆናል። ስለዚህ wine ነው ማድረግ ያለብኝ ማለት ነው። Okay፣ በጣም ብዙ ያልሆነ አንዳንድ ጊዜ ለምን ብለን መጠየቅ የማንችለው የንባብ አይነት አለ። እንኳን እኛ እነሱን ግራ የገባቸው እያስቀሯቸው ለመምጣት ይሞክራሉ፣ ግን አልሆነም። Okay፣ እኔ ወደ ማለት ወደ ፈለግኩት ልግባ። እነዚህ IGHT አሁን እንደዚህ አድርጋችሁ ያቸው IGHT ግህት ምናምን አልለውም እያሉ ለምንድን ነው የማላነበው? ምንም ማድረግ አንችልም። ግን እንደዚህ ብላችሁ አንብቡልኝ። አይት አለች መጨረሻ ላይ ት፣ አይት አይት። ለምሳሌ ከዚህ ልጀምር። እዩት፣ መጣች፣ እንዳለ መጣች። Fight ሆነ። አይት የሚል ድምፅ አሰሙኝ። Okay, when you read አይት፣ fight፣ right። Okay, አይት አለ። Fight፣ right። ይሄኛውስ night night። ሁሉም ውስጥ አይት አለ። ጅ ህ የሚል ነገር የለንም። Might, might። Sight። Okay፣ እስቲ አሁንስ እንደዚህ ያው ብር ብዬ ጀምራለሁ። Okay፣ ብር ብዬ ምንድን ነው የምለው? Bright, bright። እሺ፣ እዚህ ጋር ምን ይሆናል አለን? E bean፣ tin፣ seen፣ win፣ pin፣ E E ለብቻዋ ስትመጣ፣ እዚህ ጋስ I ደግሞ መጨረሻ ላይ E ን ስታስቀምጥስ አይ የሚል ድምፅ ብለናል። Wine፣ time፣ fine፣ nine፣ mine፣ ride፣ dive፣ five። የመጨረሻውስ እነዚህ IGHT አንድ ላይ ሲመጡ ምን ይሆናሉ? አይት የሚል ድምፅ ያመጣል። Ight, okay። Ight ስለሆነ ይሄን ፍ ስለሆነ fight, right, night, might, sight, bright። ግልጽ ነው። Okay፣ እነዚህን ያው ዩቲዩቡን ደጋግማችሁ ደጋግማችሁ እያያችሁ ተለማመዷቸው። ስሟ ለብቻዋ ኦ ነው። እውነትም እንደ ስሟ ለብቻዋ ከመጣች ኦ ነው። ለምሳሌ ጥሩ ቆይ ትርጉም ያለው ነገር እንድሰጣችሁ top, right፣ እላይ ጫፍ፣ not, okay፣ ኦ ስለሆነች cold, right, cold ቀዝቃዛ፣ pot እቺ ሀ ስለሆነች hot። Okay። ስለዚህ ምናምን ለብቻዋ ስትሆን ለብቻዋ ስትመጣ ኦ ታደርገዋለች። Top, not, cold, pot, hot። Okay እሺ። ልክ ባለፈው ስናይ ይችኛዋ ሁለት ሆና እንደምትመጣው ኦ የምትለዋም ሁለት ሆና ትመጣለች። ጎን ለጎን ደግሞ ሲቀመጡ እናያቸዋለን። ጎን ለጎን ይቀመጣሉ። ጎን ለጎን ሲቀመጡ ኡ የሚል ድምፅ ይሰጣሉ። እዚህ ጋር ኦ ለብቻው ሲሆን top, not, cold, pot, hot። ሁለት ሆኖ ሲመጣ ግን ምን ይሆናል? ኡ ድምፅ። ለምሳሌ moon, alright, food, okay, food, moon, food, soon, room, room ክፍል፣ pool, pool, root። አያችሁ እዚህ ጋር ለብቻው ኦ top፣ እዚህ ጋር ሁለት ኦ ምን ሆነ? ኡ። Moon, food, soon, room፣ ኡ ኡ ኡ እያለ ይሄዳል ማለት ነው። Okay ስለዚህ በሌላ ኦ ደግሞ ከማጋ ትመጣለች። ኦ እና ኤ ጎን ለጎን ይመጣሉ ብዙ ጊዜ። Alright ልክ እንደዚህኛው የግድ በጣም እንዳናከብደው ነው። ኦ ካልነው ይበቃናል። Okay ይሄ short ነው ያ long ነው የሚለው እሱም በኋላ ነው። ግን እንደ spelling ያያችሁ እዚህ ጋርም ኦና ይመጣ፣ ግን ልክ እንደዚህኛው አድርገን እናንብበው ለጊዜው። አሁን road በቃ okay፣ not ራውድ ራውድ ወይም road ሳይሆን road። Okay road፣ ሁለቱ ጎን ለጎን ኦና ይመጣሉ። ግን so we say soap። Okay ኦና ኤም ጎን ለጎን የሚያጋጥሙበት ጊዜ አለ ማለት ነው። ስለዚህ እዚህ ጋር ኦ፣ እዚህ ጋር ሁለት ሲሆን ኡ፣ moon, food, soon። እዚህ ጋም ኦና ኤ ሲመጣ okay አሉ ምሳሌዎች። Okay road፣ soap፣ bought፣ ለንባብ ስለሆነ ማለት ነው። Okay፣ ስለዚህ እዩዋቸው፣ ከ O ጋር የሚመጡ እነዚህ ናቸው። O ድምፅ ይሄ ብቻ አይደለም። ይህንንም እናስብ። ከዚህ በፊት ስላልኩት ልድገምላችሁ። ይችኛዋ ሁለት L ስታስከትል፣ ይችኛዋ A ሁለት L ስታስከትል ባለፈው ትዝ ይላችሁ እንደሆነ ኦ ድምፅ ይመጣል ብለናል አይደለ? ለምሳሌ ball እንዲህ ነው የምንጽፈው፣ tall እንዲህ ነው የምንጽፈው። Okay፣ አንዳንድ ጊዜ የ spelling ኦቹ መለያየት የትርጉም ለውጥም ሊያመጣበት የሚችልበት ጊዜ አለ። አሁን ግን የያዝነው እሱን ስላልሆነ፣ ርዕሳችንም ስላልሆነ እሱ ውስጥ አንገባም። ስለዚህ O ማን ነው አለን? ለብቻው ሲቀመጥ አለ፣ ሁለት ሆና የምትመጣበት ጊዜ አለ፣ ከ A ጋር የምትመጣበት አለ። ሲነበብ ግን ኦ ነው። Road፣ soap፣ bought። Okay፣ እሺ። እንደገና ደግሞ O ከ U ጋር የምትመጣበት አለ። እንዳይበዛባችሁ ኦው ብለን አናነበውም፣ አው ብለን ነው የምናነበው። ለምሳሌ out፣ about፣ okay፣ out፣ about። እችኛው U ስላለች okay፣ አው። አሁን ኦት ከማለት okay, we say out, out, about, አው የሚል ድምፅ አለው። Okay, out, about። Okay፣ ሌሎች ምሳሌዎች ልናመጣ እንችላለን። ይሄ ብቻ አይደለም። O ሊያጋጥማችሁ ከቻለ ነው። O ደግሞ እችን ስታስከትል ኦይ የሚል ድምፅ ያመጣል። Okay, ኦይ፣ ኦይ። ለምሳሌ oil፣ oil፣ spoil፣ foil። Okay፣ ይህንን ድምፅ ይሰጠናል ማለት ነው። ይሄኛው አው፣ out፣ about፣ okay፣ oil፣ spoil፣ foil እያለ ይመጣል ማለት ነው። በሚቀጥለው በነገራችን ላይ እንዳይበዛ ነው አንዳንድ ነገር የምነግራችሁ። ምናልባት ዛሬ ግን ላንሳው፣ ከዚህኛው ጋር ለየት ቢልም ስለ A ስነግራችሁ ባለፈው የዘለልኩት አለ። ከነዛ ጋር ተግባብታችሁ ከሆነ፣ እነዛን አጥንታችሁ ከሆነ እችኛዋን ልጨምርላችሁ ለዛሬ እንደ ቦነስ ወይም እንደ ምርቃት እችን ልጨምርላችሁ። A ና Y ኤይ የሚል ድምፅ ይሰጠናል። ኤይ፣ ኤይ። ለምሳሌ day፣ አያችሁ፣ ሁለቷ ነች የምትመጣው። ስለዚህ ኤይ ታደርጋታለች። Day፣ pay፣ say፣ play፣ pray። Alright, tray። አሁን ይሄን እንደዚህ ሲመጣ ስናይ መጨረሻ ላይ ሲቀመጥ ኤይ የሚል ድምፅ መኖሩን አንዘንጋ። ስለዚህ ምን ይሆናል? Day፣ pay፣ say፣ play፣ pray፣ tray። ግልጽ ነው ይሄ። ለብቻው በቁሙ የፊደሉ ስም U ነው። ስናስገባውስ ምንባብ ውስጥ ሲገባ ምን ይሆናል የሚለውን ደግሞ እንየው እስቲ። ለምሳሌ ከነዚህ ጋር እ የሚል ድምፅ አለው። ለምሳሌ cut፣ shut፣ rub፣ hub እንደዚህ እያለ ይሄዳል። ልክ ባለፈው ስናይ ትዝ ይላችሁ እንደሆነ እንደዚህ ብለን እቺ E አለች፣ እንደዚህ አስቀምጠን እችኛዋ E አለች እንዳልነው ይሄም ደግሞ እንደዚህ ይመጣና እዚህ ጋር የሚቀመጥ ነገር አለው። የዛሬው እንትናችን እዚህኛው ላይ ነው። በነገራችን ላይ አንድ ነገር ልንገራችሁ። ይሄንን ስጽፍ exception አለ። ሁል ጊዜ እ ይሆናል አይደለም። ይሄ ሲመጣ ግን እንደዚህ ሲሆን ፐት አንልም፣ put ነው የምንለው። ለዚች ብቻ okay። ይሄንን አድርጉ። ለምን እንደዚህ ሆነ? እናንተም ምክንያት መስጠት አትችሉም። ማንም ምክንያት መስጠት አይችልም። ምክንያቱም ብናወራም አይጠቅመንም። በቃ ስለዚህ እችን ስናይ put ብለን እናንብባት። Okay። ስለዚህ እ የሆነ ድምፅ ነው ብለናል። ድምፁ እ ስለሆነ ድምፁ እ ስለሆነ ሌላ ምሳሌዎች ልስጣችሁ። Hug እንደዚህ እያደረገን እናነባለን። እዚህኛው ጋር ስንመጣ ልክ እንደ ሌሎቹ A መጨረሻ ላይ E ን እንደምታስቀምጥ፣ I መጨረሻ ላይ E ን እንደምታስቀምጥ፣ U ም ደግሞ መጨረሻ ላይ ታስቀምጥና ድምፁ ኡ ይሆናል። ለምሳሌ እዚህ ጋር U፣ እዚህ ጋር ሌላ ፊደል ይቀመጥና መጨረሻ ላይ እቺ ከመጣች ድምፁ ወደ ዩ የሚል ድምፅ ይመጣል። Okay, U ለምሳሌ cure፣ አሁን እንደዚህ ከር፣ እዚህ ይሄኛው ግን ሲመጣ cure ይሆናል። Okay, cure፣ pure፣ huge፣ ሌሎችም በቃ እንደዚህ ካገኘን እዚህ ጋ U፣ እዚህ ጋ E፣ እዚህ ጋ U፣ እዚህ ጋ E፣ እዚህ ጋ U፣ እዚህ ጋ E ከመጣ ዩ የሚል ድምፅ ያመጣል። Okay, እዚህ ጋር ሲሆንስ? እዚህ ጋር ሲሆን እ፣ cut፣ shut፣ rub፣ hub፣ hug። እዚህ ጋር ደግሞ ሲመጣ U ና ያው እንዳልኳችሁ E ስትመጣ cure፣ pure፣ huge። Alright, እንደዚህ እያደረግነው እንሄዳለን ማለት ነው። ከዚችኛዋ ቀጥሎ ብዙ ጊዜ ስሟ vowel ነው ተብላ AEIOU ውስጥ አትጠቀስም ብትባልም እችኛዋ ደግሞ አለች። በቁሙ ስሟ Y ነው፣ እናውቃታለን። ግን ብዙ ጊዜ ከዚህ በፊት ባያችሁት ቪዲዮ ላይ ካስታወሳችሁት ታስታውሱታላችሁ። ይሄና ይሄ እንደዚህ ሲቀመጥ ኤይ የሚል ድምፅ ያመጣል። እዛኛው ላይ ሄዳችሁ ማየት ትችላላችሁ። ኤይ ነው የሚሆነው። Pay፣ say፣ play፣ pray። Okay, እንደነዚህ አይነት ምሳሌዎችን አይተናል። Okay, ከዚህ ቀጥሎ vowel እስኪያገኝ ድረስ vowel በነገራችን ላይ ከዚህ ውጭ ያሉትን እነዚህ vowel ኦች ናቸው። AEIOU። ብዙ ጊዜ vowel ነው ተብሎ ባይነገርም ባንማረውም፣ ይሄም ግን የ vowel ን ስራ ይሰራል፣ ድምፅን ይለውጣል። ብዙ ጊዜ እንዳውም መጨረሻ ላይ ሲገኝ ኢ የሚል ድምፅ ያመጣል። Okay, ለምሳሌ we say pharmacy፣ okay, ኢ የሚል ድምፅ ይመጣል። Okay, እሱን በኋላ በጊዜው እንመጣበታለን። እነዚህን ግን እዩዋቸው። ከዚህ ውጭ ያሉት consonants ይባላሉ። እነዚህ ደግሞ vowel ኦች። Vowel ማለት ምን ማለት ነው? አናባቢ፣ አናባቢዎች ናቸው። በእያንዳንዱ ቋንቋ ውስጥ አናባቢ አለው። አረብኛው አናባቢ አለው፣ ፈረንሳይኛው አናባቢ አለው። ብዙ ቋንቋዎች ያለ አናባቢ አይመጡም።
ለምሳሌ አማርኛ ዝም ብሎ እንደዚህ ቢያደርግ አናባቢ አለው፣ ሌላ ቅጥያ አያስቀምጥም። Okay፣ ቡ ማለት ሲፈልግ አናባቢውን እዚህ ጋር ያደርገዋል። ቢ ማለት ሲፈልግ አናባቢውን እዚህ ጋር፣ ባ ሲፈልግ፣ ኤ የሚል ድምፅ ሲፈልግ ይችን ያደርጋታል። Okay፣ እነዚህ አናባቢዎቹ ይሆናሉ። ልክ እንደዚህ እነዚህ እንግሊዘኛን ለማናበብ ይረዳሉ። ከነዚህ ውጭ ያሉት consonant ኦች እንላቸዋለን ብለናል። እነዚህ ግን vowel ኦች ናቸው። Okay፣ ስለዚህ ለማንበብ እንደዚህ ብለን አንውሰድ። ብዙ ጊዜ ቅድም ብያቸዋለሁ። ይህንን ው ነው፣ በቃ የትም ቢሄድ ው ነው ድምፁ። W የምንለው በቁሙ ለብቻው የዚህ ነገር ስም ነው። W ነው፣ የፊደሉ ስም W ነው። ንባብ ውስጥስ ምን ይሆናል የሚለውን እሱን ነው ማየት ያለብን። Okay፣ ቀጥሎ በእንግሊዝኛ ውስጥ በ አለ፣ ችግር የለም። ስ መጻፍ ስንፈልግ ም፣ ን፣ alright፣ ር ብለን መጻፍ ስንፈልግ ችግር የለብንም። ች እንበል ስንል ግን ችግር አለ። ከ A እስከ Z ድረስ I B C D E F G ብለን ብንሄድ ች የሚል ድምፅ የለም። ከዚህ በፊት ነግሬያችኋለሁ። እቺ ትመጣና ሁለቱ ጎን ለጎን ሽ የሚል ድምፅ ያመጣል። ሽ። ይሄኛው ች የሚል ድምፅ ያመጣል። ተነጋግረናል። ይሄኛው ፍ የሚል ይመጣል። ስለዚህ ነገሮች በስፋት ለማየት የመጀመሪያዎቹን ቪዲዮዎች ብታዩ ጥሩ ነው። ከነዚህ ቀጥሎ consonant ኦች ተዛዝለው ተደራርበው ደግሞ ይመጣሉ። Vowel እስኪያገኙ ድረስ አ አይሆኑም፣ ኡ አይሆኑም፣ ኢ አይሆኑም። Okay፣ ለምሳሌ እንደዚህ ብዬ ብጀምር እንደዚህ ተቀጣጥለው ሲመጡ consonant ኦች ሳፕር፣ ሲፕር፣ ሳፑር ምናምን አልለውም። ምን ብዬ ነው የሚሄደው? ስ ፕ ር እዚህ ድረስ እሄዳለሁ። Okay፣ ማን እስኪመጣ? Vowel እስኪገኝ ድረስ። Okay፣ ለምሳሌ ቀላል ምሳሌ ልስጣችሁ። ልክ እንደዚህ ይሄንን እንደዚህ ስፕር እንዳልኩት እዚህ ጋር ልምጣ። ስትር፣ አሁን ስትር። Okay፣ አሁን ስትራ፣ ስትሮ፣ ስትረ ስላየናቸው ነው እነዚህ ነው የምነግራችሁ። Okay፣ አሁን vowel ስላለ ሳተ ምናምን አይሆንም፣ ሶት ምናምን ማንንም vowel ኡ እስካለበት ድረስ ስንሄድ ስትራ ከዛ ስትራ ይሆናል። Alright፣ strangle ለምሳሌ፣ alright፣ straw፣ str ብዬ ሄጄ straw፣ struck፣ alright፣ ስትረ፣ ስትር፣ ስትር፣ ስትር ብዬ ሄጄ እዚህ ጋር ነው የምቆመው። Struck። Okay፣ አለ። ምሳሌዎቹን እሰጣችኋለሁ። ብዙ ጊዜ ማለቂያዎችም በእንደዚህ የሚያልቁ አሉ። Okay፣ ማለቂያዎቹ ጋር ደግሞ ልምጣ። በእነዚህ ምሳሌዎች እሰጣችኋለሁ። ማለቂያ የሚባሉት ጋር okay፣ ደግሞ ጠቅለል አድርጌ ልንገራችሁ ምን ማለት ነው። አንዳንድ ጊዜ ማለቂያዎች ስንል እንደዚህ ሆነው ደግሞ የሚመጡ አሉ። ይሄ C ስለሆነ፣ ይሄ K ስለሆነ ክክ ወይም ደግሞ ስክ ምናምን አይደለም፣ ክ ነው የሚሆነው። ለምሳሌ ቀላል ምሳሌ ልስጣችሁ።
አሁን እነዚህ ድምፃቸው ክ ነው። አሁን ይህ እንዴት ነው የምናነበው? ክ ነው ለብቻው። Rock፣ C እችን ኢናት ብለናል፣ አይተናል። Sick አ ነው ብለናል ለብቻው ስላለ። Back፣ clock፣ pick፣ lock። Alright፣ እንደዛ እያለን እንሄዳለን።